أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላህ አልሐምዱ ወልሚና አልሐምዱሊላህ። የዓለማቱ ጌታ አላህ የተመሰገነ ይሁን። በጣም ደህና ነኝ እኔ። ፈለሁ አልሐምዱ ወሹክር። ዛሬም የአላህ ፍቃዱ ሆኖ ተገናኝተናል። አልሐምዱሊላህ። በድጋሚ የጌታችን የአላህ ፍቃዱ ከሆነ ደግሞ ከዚህ በኋላ በሚኖረን አጭር ቆይታ የተወሰነ ደቂቃ አንድ መልእክት አስተላልፍላችኋለሁ። ከሁለት ቀን በፊት ትምህርት ጀምረን ነበር። በትምህርት አንድ ፕሮግራማችን ላይ ሶስቱ መሰረታዊ ጥያቄዎች የማንነት ጥያቄዎችን አንስተናል። እኔ ማነኝ በሚለው ዙሪያ ማን አመጣኝ፣ ማን የፈጠረኝ፣ ከየት መጣሁ ለሚለው የመጀመሪያው ጥያቄ ዝም ብለን እንዳጋጣሚ የተገኘን ሳንሆን ወይም በዳርዊን theory አማካኝነት በአዝጋሚ ለውጥ ቅድመ አያቶቻችን ዝንጀሮና ቺምፓንዚ ሆነው የመጣን ሳንሆን ፈጣሪ አምላካችን አላህ ሁላችንንም እንደፈጠረንና እንዳስገኘን በራሱ ጥበብ በራሱ ችሎታ ካልነበርንበት ዓለም ወደ ነበርንበት ዓለም ያመጣን እሱ መሆኑን በመግለጽ ከየት መጣሁኝ ለሚለው ጥያቄ ምላሽን ተመልክተናል። ሁለተኛው ለምን ተፈጠር፣ ለምን መጣሁ ወደዚህ ዓለም የሚለው ለዒባዳ የተፈጠርን መሆናችንን በመግለጽ ይህንንም ጥያቄ በአላህ ፍቃድ ተመልክተነዋል ምላሹን። በሶስተኛው ወዴት እሄዳለሁ የሚለውን ጥያቄ አንስተን ነው ያየነው። ዛሬ የዛን ክፍል ሁለት እቀጥላለሁ ብዬ ነበር ያሰብኩት፣ ግን አላህ ያለው ነው የሚሆነው። በክፍል ሁለት ትምህርታችን ላይ ከአምልኮ ጋር የሚገናኝ ርዕስ ተዘጋጅቼ ነበር። እንደ አጋጣሚ ባለፈው ለወንጌላዊ ተክሉ በላኩት አጭር መልእክት ላይ ስህተቱን ከማረም ይልቅ ድጋሚ በስህተቱ ላይ ሌላ ትልቅ ስህተት፣ በጥፋት ላይ ሌላ ትልቅ ጥፋት ስለጨመረ መጀመሪያ ለሱ ምላሽ ሊሰጠው ይገባል ወደሚለው በመግባት ድጋሚ አሁንም ቀና ልብ ኖሮት ይህ ወንጌላዊ ከውሸቱና ከስህተቱ እንዲመለስ መልስ መስጠቱ ግድ ነው ማለት ነው። የምታዳምጡኝና የሚሰማችሁ ከሆነ ባለፈው ሲናገር ከሰማችሁት ረሱል ሰለላሁ ዐለይሂ ወሰለም ላይ ያላሉትን በማለት ውሸትና ቅጥፈትን ተናግሯል ብዬ ነበር። እሱም ነብዩ ሙሐመድ ዐለይሂ ሰላቱ ወሰላም እኛ ሙስሊሞች መጽሐፍ ቅዱስን አንብበን ግራ የገባን ነገር ካለ ክርስቲያኖች ጋር ሂዱና ጠይቁ ብለዋችኋል ብሎ ተናግሮ ነበር። እኔም ይሄ ቅጥፈት ነው፣ ውሸት ነው። ረሱል ሰለላሁ ዐለይሂ ወሰለም መጽሐፍ ቅዱስን አንብበን ግራ የገባን ነገር ካለ ክርስቲያኖች ዘንድ ሄደን እንድንጠይቅ አላዘዙንም፣ አላስተማሩንም። እንዲህ አይነት ትምህርት በሳቸው ትምህርት ውስጥ አይገኝም። አይደለም በሳቸው ትምህርት በጌታ አላህ ቃል በቁርአን ውስጥም የለም። ከዚህ ጋር ተመሳሳይነት ባለው መልኩ አልኩኝ። ከዚህ በፊትም በማሪዮ ጆሴፍ ስም ሱራ 1094 ላይ ያለውን በማንሳት እውነቱ እዛ ስላለ ሂዱና አረጋግጡ ነው የሚለው በማለት ለቀጠፉትም ቅጥፈት በዩቲዩብ እና በራሴ ፌስቡክ page ላይ ምላሽን ሰጥቻለሁ። ይሄ ውሸትና ቅጥፈት ነው። لقد جاءك الحق من ربك لقد جاءك الحق من ربك እውነቱም ከጌታህ ዘንድ በእርግጥም መጥቶልሃል በማለት እውነት እዚህ ነው ይላል እንጂ እዛ አይደለም። ስለዚህ ይሄ ቅጥፈት ነው ብዬ በተናገርኩት ወንጌላዊው ስህተቱን ማረም ሲገባው post ባደረገው ላይ ከተመለከታችሁት ምንድነው ያለው? ሱራ ዩኑስ 10ኛውን ሱራ፣ ሱራ 10 ማለት ነው። ሱረቱ ዩኑስ ቁጥር 94ን ጠቀሰና የዋሸው አቡ ሃይደር ነው አለ። እኔን ነው ያስዋሸኝ፣ እኔ አልዋሸሁም። ያው መጽሐፉ ላይ ጥያቄ ካላችሁ ሂዱና እነሱን ጠይቁ ይላል ሱራ 1094 ላይ። ስለዚህ እኔ አልዋሸሁም ማለት። ትክክለኛ ውሸታሙ ማን እንደሆነ እንግዲህ በአላህ ፍቃድ አሁን እንመለከተዋለን። ነገር ግን ከሁሉ በፊት ይህ ወንጌላዊ እንዲረዳልኝ የምፈልገው ነገር መንፈሳዊ ሰው ነኝ ካለ ለምንድን ነው የሚዋሸው? ለምን ይዋሻል? ውሸትን ነው እያስተላለፈ ያለው? በውሸት ስብከት ነው ሃይማኖትን ማስተላለፍ የሚቻለው? መንፈሳዊያኖች ነን የምንል ከሆነ ውሸት ለምን አስፈለገ? የአላህ ቃል ምንድን ነው የሚለው ከተባለ እስቲ ቁርአናችሁን ክፈቱና ተከታተሉ። አረብኛ የምታውቁም አረብኛውን ክፈቱት፣ የአማርኛው ትርጓሜውንም አብረን እንከታተል። አላህ በሱረቱ ዩኑስ ምዕራፍ 10 ቁጥር 94 ላይ أعوذ بالله من الشيطان الرجيم فإن كنت في شك مما أنزلنا إليك፣ ወደ አንተም ካወረድነው መጽሐፍ ከቁርአን በመጠራጠር ውስጥ ብትሆን فاسأل الذين يقرؤون الكتاب من قبلك፣ እነዚያን ካንተ በፊት መጽሐፉን የሚያነቡትን ጠይቅ። لقد جاءك الحق من ربك፣ እውነቱም ከጌታህ ዘንድ በርግጥ መጥቶልሃል። فلا تكونن من الممترين፣ ከተጠራጣሪዎችም አትሁን ይላል። አሁን ተመልከቱ እንግዲህ በዚህ የጌታ አላህ ቃል ውስጥ በዚህ የቁርአን ጥቅስ ውስጥ ወንጌላዊው ከተናገረው ጋር ፍጹም የማይገናኙ ሁለት ነገሮችን ላንሳላችሁ። አንደኛ ባለፈው ረሱል ሰለላሁ ዐለይሂ ወሰለም ይህንን ነገር እንደተናገሩ ይህንን ነገር እንዳስተማሩ አድርጎ ሲያቀርብ ነበር። እኛ ሙስሊሞች መጽሐፍ ቅዱስን አንብበን ግራ የገባን ነገር ካለ ክርስቲያኖች ዘንድ ሄደን ማረጋገጥ እንደሚገባን እሳቸው እንዳስተማሩ ገልጿል። ዛሬ ደግሞ ያንን ስህተቱን ከማረም ይልቅ ሌላ ስህተት ጨመረና ማረጋገጫዬ ብሎ ሱራ 1094 ብሎ ጠቅሷል። በነገራችን ላይ በቅዱስ ቁርአን ውስጥ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮ አለ እንዴ? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር እኮ ኩቱቡል ሐዲስ ላይ ነው የሚገኘው። የሐዲስ መጽሐፍት ላይ ነው የሚገኘው። ቁርአን የአላህ ቃል ነው። ከሱረቱል ፋቲሃ እስከ ሱረቱ ናስ ያሉት 114ቱም ሱራዎች በውስጣቸው የሰፈረው የፈጣሪ አምላካችን የአላህ ቃል የአላህ ንግግር ነው። የመላእክ ንግግር የለም። የሰዎች ንግግር የለም። የጂኒዎች ቃል አልሰፈረበትም። ከሱረቱል ፋቲሃ እስከ ሱረቱ ናስ ያለው 114ቱም ሱራ ጌታ አላህ ራሱ የተናገረው የራሱ የአላህ ቃል ነው። ባለፈው እሳቸው እንዳሉ አድርጎ አቀረበ። ዛሬ ለመከላከያ ደግሞ የቁርአን ጥቅስ ማስረጃ ይላል። አንደኛ ቁርአንና ሐዲስን እንኳ መለየት አልቻለም። ምንም ስለማያውቀው መለየት ስላልቻለው ነገር በድፍረት መናገር ይሄ ምንድን ነው? እፍረት ካልሆነ በስተቀር። አንደኛው ነጥብ ይሄ ነው። እሺ ቁርአኑስ ቢሆን እሱ ያለውን ይላል ወይ? ወደ ቁርአኑም እንገባለን። እሱ ያለውን ይላል ወይ ወደሚለው ስንሄድ በተቃራኒው ነው የሚለው። አላህ እየተናገረ ያለው فإن كنت في شك مما أنزلنا إليك፣ ወዳንተም ካወረድነው በመጠራጠር ውስጥ ብትሆን ነው የሚለው። ወዳንተም ካወረድነው፣ ወደ ረሱል ዓለይሂ ሰላቱ ወሰላም የወረደው ቁርአን እንጂ መጽሐፍ ቅዱስ አይደለም። ታዲያ አንቀጹ እየተናገረ ያለው ስለ ቁርአን እንጂ ስለ መጽሐፍ ቅዱስ ካልሆነ ወንጌላዊው በመጽሐፉ ላይ ግራ ከገባችሁ እኛን ጠይቁ ይላል ብሎ እንዴት ነው ይሄን አንቀጽ የሚጠቀመው? አንቀጹ የሚናገረው ስለ ቁርአን ነዋ። ወይንስ ከቁርአኑም ግራ ከገባችሁ እኛን ጠይቁን ተፍሲሩንም አብረን እንነግራችኋለን ለማለት ነው? አያችሁ አሁን ምን ያህል እንደተራራቁ። እነዚህን ሁለት ነጥቦች ላነሳ የፈለግኩት መጀመሪያ ያለ እውቀት እየተናገረ መሆኑን እየዋሸ መሆኑን እንድታውቁ ነው። ከዚህ ከሁለቱ በፍጹም ሊዘል አይችልም። ወይ ያለ እውቀት በድፍረት እየተናገረ ነው፣ ወይም እያወቀ ነገር ግን ሰውን ግራ ለማጋባት ለማደናበር እየዋሸ ነው። ከሁለት አንዱን መምረጥ የባለቤቱ ነው። ቃሉ የሚለው ስለ ቁርአን ነው። ለረሱል ዓለይሂ ሰላቱ ወሰላም አንድ ማረጋገጫን እየሰጣቸው ነው። ኺጣቡል ዋሂድ ወልሙራዱ ቢሂል ጀሚዕ እንደሚባለው ደግሞ በሳቸው በኩል እኛንም ጭምር እያናገረን ነው።
ስለዚህ ምንድን ነው አላህ እየተናገረ ያለው? فإن كنت في شك مما أنزلنا إليك፣ ወደ አንተም ካወረድነው በመጠራጠር ውስጥ ብትሆን አለ። አሁን አንደኛ ወደ አንተም ካወረድነው፣ ወደ ረሱል ዓለይሂ ሰላቱ ወሰላም ምን ወረደ ስንል ቁርአን ነው የወረደው። ሱረቱል ኢንሳን ምዕራፍ 76 ቁጥር 23 ላይ ጌታ አላህ ምን ይላል? إنا نحن نزلنا عليك القرآن تنزيلا። አያችሁ፣ እኛ ቁርአንን በአንተ ላይ መወረዱን አውርደነዋል። በረሱል ዓለይሂ ሰላቱ ወሰላም ላይ የወረደው ቁርአን ነው፣ ሌላ አይደለም። አንቀጹም እየተናገረ ያለው ስለ ቁርአን ነው። فإن كنت في شك مما أنزلنا إليك፣ ወደ አንተም ካወረድነው ቁርአን በመጠራጠር ውስጥ ብትሆን አለ። ተጠራጥረሃል አላለም። እዚህ ጋም እንዳንሳሳት إن አለች፣ ሸርጥያ ነች፣ conjunction ነው if የሚለው ቃል። በነገሮች መሆንና አለመሆን ላይ የተመረኮዘ conditional sentence ነው። ብትጠራጠር እንኳ ወደ አንተ ካወረድነው ቁርአን ጥርጥር ቢገባህ እንኳ ያንተን ነብይነትም ይሁን የቁርአንን አምላካዊ ቃልነት ለማረጋገጥ እንኳ ጥርጥር ቢገባህ ምን አላቸው አላህ? فاسأل الذين يقرؤون الكتاب من قبلك፣ እነዚያን ካንተ በፊት መጽሐፉን ተውራትን የሚያነቡ የአይሁድ ሊቃውንቶችን ጠይቃቸው ነው ያለው። የአይሁድ ሊቃውንቶች ተውራትን የሚያነቡትን ጠይቅ። ምንድን ነው የሚጠየቁት? እውነቱ ጠፍቶብናል አሳዩን አይደለም። ምንድን ነው የሚጠየቁት? መጽሐፍ ቅዱሱ ላይ ያነበብነው ነገር ግራ ገብቶናል ምላሽ ስጡን አይደለም። ጥያቄው መጀመሪያ ከተነገረው ጋር ነው የሚያያዘው። فإن كنت في شك مما أنزلنا إليك፣ ወደ አንተ ካወረድነው ስለ ቁርአኑ ነው ብትጠራጠር እንኳ ያንተ ነብይነት ግራ እንኳ ቢያጋባህ እነዚህን የአይሁድ ሊቃውንቶች ጠይቃቸው። ለምንድን ነው የሚጠየቁት? ስለ አንተ ነብይነት እነሱ እንኳን ያውቃሉ። በመጽሐፋቸው ላይ በግልጽ ተቀምጧል። ቁርአኑ በራሱ መጀመሪያውኑ እነሱ ዘንድም ተጠቅሷልና ይነግሩሃል፣ ይነግሩሃል። ያንተ ነብይነት እነሱም ዘንድ በአግባቡ የታወቀ ስለሆነ እዛ እንኳን ሂደ ብትጠይቃቸው ይነግሩሃል። ወንድምና እህቶቼ እሺ ካላችሁኝ comment አትከታተሉ፣ comment አታንብቡ። ሐሳባችሁን ሊበትኑ የሚችሉ ሰዎች ስለሚኖሩ ትኩረት ብቻ ከኔ ጋር አድርጉ። የሚሳደቡትን ተዋቸው። ምክንያቱም ስድብ ገንዘባቸው ነው፣ ሌላ ምንም ነገር የላቸውም። ከዲናቸው የተማሩት ያንን ከሆነ እናንተ ምላሽ ስትሰጡ ሐሳብ ይበተንባችኋል። ስለዚህ እኔ እነሱን ትቼ እናንተን እንደማስተምራችሁ ትኩረታችሁ ከኔ ጋር ይሁን። ባረከላሁ ፊኩም። እና ወደ ነጥቡ ልመልሳችሁ። ወደ አንተ ካወረድነው ቁርአን ብትጠራጠር እንኳ እነዚህን ሰዎች ጠይቃቸው። ያንተ ነብይነት የቁርአን አምላካዊ ቃልነት በመጽሐፋቸው ትንቢቱ ስለተነገረ እነሱ ራሳቸው ያውቃሉ፣ ይመሰክራሉ ነው። መጽሐፍ ቅዱስን ያነበበ ግራ ሲገባው ክርስቲያን ሄዶ ይጠይቅ የሚል ሽታው ራሱ የለም። ይሄ ደግሞ ማረጋገጫችን እነሱ ዘንድ እንኳ ሄደን ብንጠይቃቸው ይህንን ሊያውቁ እንደሚችሉ አላህ ራሱ ተናግሯል። ሱረቱ ሹዓራ ምዕራፍ 26 ቁጥር 192 እስከ 197 ላይ ወኢነሁ ለተንዚሉ ረቢል ዓለሚን፣ ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ አምላካዊ መጽሐፍ ነው። ሲወርድ ደግሞ ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ መልአኩ ጅብሪል ዓለይሂ ሰላም ከአላህ ዘንድ ይዞት ወረደ። ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን፣ ባንተ ልብ ላይ ከአስጠንቃቂዎቹ ነቢያት ትሆን ዘንዳ አወረደው። ባንተ ልብ ላይ ማለቱ ቁርአን ከላይ መለኮታዊ ቃል ሆኖ መውረዱን ነው የምንረዳው። መጽሐፍ ሆኖ አልወረደም። በአረንጓዴ ጨርቅ ተጠቅልሎ አይደለም የወረደው፣ ቃል ሆኖ ነው በረሱል ሰለላሁ ዐለይሂ ወሰለም ልብ ላይ ይቀመጥ ዘንድ። መጽሐፍ ሆኖ ቢሆን ኖሮ ከላይ የወረደው መጽሐፍ በሰው ልብ ውስጥ ይገባል አይባልም። ቃል ሆኖ ነው የወረደው። ስለዚህ የተቀመጠ ምድር ላይ ሲባል አላ ቀልቢክ፣ ባንተ ልብ ላይ። ይኸው ዛሬም ቅዱስ ቁርአን እስከ ዘመናችን ተጠብቆ የቆየው አላህ በአማኞች ልብ ውስጥ በሂፍዝ ስላስቀመጠው ነው።
ለሒፍዝ የገራ ብቸኛው መለኮታዊ መጽሐፍ ቁርአን ነው። ማን ነው እስቲ የእኛን አምላካዊ ቃል በቃሉ አጠና ብሎ ለዓለም ያስተዋወቀ? 604 ገጽ ያለው ቁርአን ዓለም ላይ ሚሊዮኖች በቃላቸው ይሐፍዙታል። አላህ ምን ስላደረገው? ሊጠብቀው ቃል ገብቷል። ሰነድ ሆኖ ብቻ ሳይሆን በልብ የተሐፈዘ ሆኖ ይቀመጥ ዘንድ ማለት ነው። ዓለም ላይ ያሉ ቁርአኖችን አንድ ወረቀት አንድ ገጽ እንኳ ሳይቀር ከሙስሊሞችና ከገበያ ላይ ተለቅሞ ተሰብስቦ አንድ ገጽ ቁርአን ሳይቀር ባህር ላይ ቢጣል ወይ በእሳት ቢቃጠል ሙስሊሞች ላይ የኢኮኖሚ ክስረት እንጂ የእምነት ድቀት አይደርስባቸውም። አንድ ወረቀት ቁርአን ሳይቀር ዓለም ላይ ያለው ተሰብስቦ ባህር ውስጥ ቢገባ ወይ በእሳት ቢቃጠል እምነት አይጠፋም፣ እምነት አይዳከምም። ليش? ሐፊዞች በሚሊዮን ይቆጠራሉ። ሁለት ሐፊዞች መጥተው በልባቸው ያጠኑትን ቁርአን ያነባሉ፣ ይቀረጻሉ፣ ወደ ጽሁፍ ተገልብጦ ነገ ድጋሚ ታትሞ ገበያ ላይ ይወጣል። ልክ ቁርአን ላይ የሚደርሰው አደጋ ሌሎች መለኮታዊ መጽሐፍት ላይ ቢደርስባቸው ኖሮስ ድጋሚ የመመለስ እድላቸው ምን ያህል ነበር የሚሆነው? ሙሉ በሙሉ በመጀመሪያው ረድፋቸው። ስለዚህ ቅዱስ ቁርአንን ማጥፋት በፍጹም አይቻልም። በፍጹም። ቁርአንን ከምድረ ገጽ ለማጥፋት ብቸኛው አማራጭ ሐፊዞችን ከምድረ ገጽ ማጥፋት ነው። ሐፊዞችን ከምድረ ገጽ ለማጥፋት ደግሞ ዓለም ላይ ያሉ ሙስሊሞችን ሁሉ ማጥፋትን ይጠይቃል፣ ግድ ነው። ዓለም ላይ ያለ አንድ ሙስሊም ሳይቀር ደግሞ ጠፋ ማለት ቅያማ ቆመ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በዚህ ምድር ላይ ላኢላሃ ኢላላህ የሚል ሙስሊም እስካለ ድረስ ቅያማ አይቆምም ብለዋል። ላኢላሃ ኢላላህ የሚል ሙስሊም የለም ማለት ቅያማ ቆሟል። ስለዚህ ቁርአን እስከ ቅያም ቀን ድረስ ምንም ሳይሆን ይቀጥላል። ተግባባን? አላህም በልብህ ላይ አወረድኩት ነው ያለው በመላኢካው ጅብሪል። ቀጠለና 195 ላይ ምን ይላል? ቢሊሳኒን ዐረቢይን ሙቢን፣ ግልጽ በሆነ የዓረብኛ ቋንቋ ይላል። ግልጽ በሆነ የዓረብኛ ቋንቋ በመላኢካው ጅብሪል ዓለይሂ ሰላም አማካይነት ወርዷል። ወኢነሁ፣ ተከታተሉ አሁን 196 ላይ፣ ደግሞም ይህ ቁርአን ለፊ ዙቡሪል አወሊን፣ የመጀመሪያዎቹ መጽሐፍት ላይም የተጠቀሰ ነው ይላል። የመጀመሪያዎቹን መጽሐፍት ያወረደው እኮ አላህ ነው። ከባለቤቱ በላይ አውቃለሁ ማለት አንችልም። መጀመሪያውኑ ባወረድኩትም መጽሐፍ ይህንኑ ቁርአን ጠቅሼዋለሁ እያለ ነው ጌታ አላህ። አወለም የኩን ለሁም አያ፣ ለከሃዲያኖች በአላህ ላጋሩ ሙሽሪኮች ምልክት አይሆናቸውም እንዴ? አይበቃቸውምን? ምን ያንተ ነብይነትና ያንተ ረሱልነት አን ያዕለመሁ ዑለማኡ በኒ እስራኤል፣ የበኒ እስራኤል ወይም የእስራኤል ልጅ ሊቃውንቶች ማወቃቸው ብቻ እኮ ይበቃቸው ነበር አለ። የአይሁድ ሊቃውንቶች ነብይነትህን በሚገባ ያውቃሉ። እነሱ እንኳ ማወቃቸው ለከሃዲያንና ለሙሽሪኮች በአላህ ለሚያጋሩ ሰዎች አይበቃቸውም እንዴ አለ። ስለዚህ ከላይም እነሱን ጠይቁ ያለው አሁን ለምን እንደሆነ ገባን ማለት ነው። ፈስአል الذين يقرؤون الكتاب من قبلك፣ እነዚያን ካንተ በፊት መጽሐፍትን የሚያነቡ የአይሁድ ሊቃውንትን ጠይቅ ያለው እዛ ሄደ ብትጠይቅ እንኳ ነብይነትህ የታወቀ ነው፣ መጽሐፉም በእነሱ ኪታብ ላይ የተጠቀሰ ነው። ስለዚህ ያንተ ነብይነት ወደ አንተ የሚወርደውም ቁርአን ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም ነው። ምንም ጥርጥር የለውም። ስለዚህ ቀጠለና ሱራ 1094ን ገና አልጨረስነውም። ምን አለ ቀጥሎ? ለቀድ ጃአከ አልሐቁ ሚን ረቢክ፣ ዘጋው። እውነቱም ከጌታህ ዘንድ በእርግጥ መጥቷል ነው ያለው። እውነቱ መጥቷል። እነሱ እንደሚሉት እነሱ ዘንድ ሄዳችሁ ጠይቁ የሚለው እውነትን ፍለጋ ከሆነ፣ እነሱ ዘንድ ሄደን የምንጠይቀው ተጨማሪ knowledge ን እውቀትን ፍለጋ ከሆነ አንቀጹ ምን አይለውም ነበር? ለቀድ ጃአከ አልሐቁ ሚን ረቢክ አይልም ነበር። ግን ምን አለ? እውነቱም ከጌታህ ዘንድ በእርግጥ መጥቷል፣ እዚሁ ነው ያለው። ታዲያ እውነቱ እዚሁ ካለ፣ ቁርአን ውስጥ ከተሰገሰገ እውነቱ ለምን መጀመሪያ ጠይቁ አለ ሲባል፣ ይሄ ጠይቅ የተባለው ተጠራጥረሃል አይደለም። ብትጠራጠር እንኳን እዛም ምስክርነት አለ ነው። እዛም ምስክርነት አለ። እኔ ሙስሊም መሆኔን እርግጠኛ ካልሆናችሁ ወንድሜን ጠይቁት ማለት ምን ማለት ነው? ትርጉሙ ማጠናከሪያ መስጠት ነው አይደለም? የግል ምስክርነቴ ብቻ ሳይሆን ወንድሜ እንኳ ስለኔ ሙስሊምነት ይመሰክራል፣ ማጠናከሪያ ነው። እኔ ግን ተጠራጥሬያለሁ ማለት አይደለም። ለእናንተ እርግጠኛ እንድትሆኑ አጽንኦትን ልሰጣችሁ ከራሴ ምስክርነት በላይ ወንድሜንም ሂዳችሁ ጠይቁት እንደማለት ነው። ተጨማሪ ነገር ነው የምነግራችሁ። እናንተ ግን አመናችሁም አላመናችሁም እኔ ሙስሊም መሆኔን ካወቅኩኝ በቂ ነው። ውስጣችሁ እርግጠኛ ግን እንዲሆን። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አላህ የኔ መልእክተኛ ነህ ብሎ ከላካቸው የአላህ ምስክርነት ብቻ በቂ ነው። ዓለሙ ለምን አይክዳቸውም? ሰው የተባለ ፍጥረት ተሰብስቦ እርሶ ነብይ አይደሉም ብሎ ለምን አይክድም? አላህ የኔ ነብይ ነህ ካለ ብቻ በቂ ነው። እናንተ ግን ከተጠራጠራችሁ ይሄው ሊቃውንቶቹን ሂዱና ጠይቋቸው፣ እነሱ እንኳን ያውቃሉ እኮ ነው እያለ ያለው። እውነት እነሱ ጋር አለ፣ ሂዱና ጠይቋቸው። እውነትን ፈልጉ አይደለም። ስለ አንተ ነብይነት፣ ስለ ቁርአኑ አምላካዊ ቃልነት እዛም ምስክር አለ። ነገር ግን በአላህ ምስክርነት በቃ። ስለዚህ ለቀድ ጃአከ አልሐቁ ሚን ረቢክ፣ እውነቱ ከጌታህ ዘንድ መጥቷል። አላህ ከመሰከረ አይበቃም? ይበቃል። ስለዚህም ምን አላቸው? ሱረቱ ራዕድ ላይ የመጨረሻው አንቀጽን ካያችሁት ሱረቱ ራዕድ ምዕራፍ 13 የመጨረሻው አንቀጽ ቁጥር 43 ላይ ወየቁሉ الذين كفروا لست مرسلا፣ እነዛ የካዱት ሰዎች አንተ በትክክል የአላህ መልእክተኛ አይደለህም ይላሉ አለ። ተመልከቱ እንግዲህ አንተ የአላህ መልእክተኛ አይደለህም ይላሉ። እባካችሁ ነኝ ብለህ ንገራቸው፣ ተለማመጣቸው አላለም። ቁል ከፋ ቢላሂ ሸሂዳ፣ እኔ የእርሱ መልእክተኛ ለመሆኔ የአላህ ምስክርነት በቃ አለ። አላህ ከመሰከረ በቃ። ለምን ዓለሙ አይክድም? ቢክድ ለጀሃነም እሳት የሚዳረገው ራሱ ነው። ቢያምን ጀነት በመግባት የሚጠቀመው እሱ ነው። እኔ መልእክተኛዬ ነህ ነብዬ ነህ ብዬ ከላኩህና ከመሰከርኩኝ የኔ ምስክርነት ብቻውን በቂ ነው። እንዴ ወንድምና እህቶች፣ ሰዎች እንኳን እንዲመሰክሩ ሰዎች እንኳን እንዲያምኑ የሚያደርገው አላህ ሲወፍቅ አይደለም እንዴ? ዓለም ላይ 2 ቢሊዮን የሚጠጋ እኮ ሙስሊም የእሳቸውን ነብይነት አምኖ የተከተለው አላህ ስለወፈቀን ነው። እምነት የኛ እኮ ውጤት አይደለም፣ ተውፊቅ ሚን አላህ ነው። ስለዚህ አላህ ተውፊቁን ባይሰጠን ኖሮ የእሳቸው ነብይነት አይረጋገጥም ነበር ማለት ነው። ነብይነትን አላህ ነብይ አድርጎ እየመረጠ እኛ ደግሞ ካላረጋገጥን አንተ እውነተኛ አይደለህም ማለት ምን አይነት አስተሳሰብ ነው? ቁል ከፋ ቢላሂ ሸሂዳ፣ አላህ ከመሰከረ በምስክርነት በቃ። ቀጠለና ደግሞ ምን አለ? አሁንም ተመልከቱ ከቅድሙ ጋር ሲገናኝ ሸሂደን በይኒ ወበይነኩም፣ በእኔና በእናንተ መካከል አላህ መስካሪነቱ ይበቃል። ተጨማሪ እስካስፈለገ ወመን ዒንደሁ ዒልሙል ኪታብ፣ የመጽሐፉ እውቀት ያላቸው አህሉል ኪታብ ሊቃውንቶችም እነሱ ከመሰከሩ በቂ ነው። ስለዚህ ሄደ ብትጠይቃቸው የመጽሐፉ ዒልም እውቀቱ ያላቸው ሊቃውንቶች እንኳ ይመሰክራሉ ስላንተ ነው። ይሄ ነበር መልእክቱ። ስለሆነም ፈላ ተኩነነ ሚነል ሙምተሪን፣ ከተጠራጣሪዎች አትሁን አለ። አትሁን። ያንተ ነብይነት፣ ያንተ መልእክተኝነት፣ የቁርአን አምላካዊ ቃልነት አላህ ዘንድም የተመሰከረለት ሐቅ ነው። የአይሁድ ሊቃውንቶችም ያውቁሃል ነው። ሌላ ነገር ፈልገን አይደለም የምንጠይቀው። ሱራ 10:94ን ወገኖቻችን በተሳሳተ መንገድ ተረድተውታል። ስህተቱ ሲነገራቸው ደግሞ ከስህተታቸው መመለስ የማይፈልጉ ለክብራቸው ከእውነት ይልቅ ለክብራቸው የሚጨነቁት ደግሞ ራሳችንን እንከላከላለን በማለት ሌላ ጥፋት ውስጥ ይገባሉ። ተግባባን? ይሄ ሌላ ተጨማሪ ጥፋት ነው። በውሸት እምነትን ማስፋፋት አይቻልም። የአላህ ቃል የሚናገረው ይሄ ነው። ቢያንስ ቢያንስ ወንጌላዊው ምን ነበር ማድረግ የነበረበት? ቁርአኑ ላይ ያለውን በትክክል የተተረጎመውን ካስቀመጠ በኋላ አንብቦ ሲያበቃ ከፈለገ የግል ትርጉም ይስጠው። የዛኔ ቢያንስ ዑዝር እንሰጠውና ምን እንለዋለን? የተረጎምኮ ስህተት ነው፣ የተረዳኸው በተሳሳተ መንገድ ነው፣ አርም ይባላል። ቃሉ ላይ የሌለውን ግን እንዳለ አድርጎ ማቅረብ ግን ምንድን ነው? ወይስ ተከታዮቹን እየናቃቸው ነው? እኔ የምነግራቸው ሰዎች በቃ ዝም ብለው አሜን ይሉኛል ነው፣ በጭፍን ይከተሉኛል ነው። ይሄ ደግሞ ሰዎችን መናቅ ነው የሚሆነው።
የሰው እምነት ላይ እንዲህ የዋሸ ሰው ስለ ራሱ ታዲያ እንዴት ነው የምናምነው? አይ ዋሽቼ አይደለም ሳላውቅ በድፍረት ነው የተናገርኩት ካለ ታዲያ ምንም የማያውቅ ሰው እንዴት ነው ራሱን ለውይይት የሚያዘጋጀው? ቁርአንና ሐዲስን እንኳ መለየት ያልቻለ፣ ሱራውን ጠቅሶ በሱራው ላይ የተቀመጠውን ቃል እንኳ በአግባቡ ማስቀመጥ ያልቻለ ሰው በምን ሚዛን ነው ውይይት ላይ ታዲያ የሚቀርበው? ወይ አላወቀም፣ ቁጭ ብሎ መማር አለበት። ወይ ውሸታም ነው፣ ከውሸቱ እስኪመለስ ድረስ ጊዜ ሊሰጠው ይገባል። ነገር ግን የአላህ ቃል በመካከላችን አለ። ማንም ማንንም ሊያምታታ አይችልም። ስለዚህ አንቀጹ እኛ መጽሐፍ ቅዱስ አንብበን ግራ ከገባን እናንተ ዘንድ መተን እንድንጠይቃችሁ የሚናገር አንድም የለም። ስህተት ነው። እውነቱም እዛ አለ ብሎ ማሪዮ ጆሴፍ የዋሸውን ውሸትና ቅጥፈት አትድገሙት ወገኖቻችን፣ እዚሁ ነው ያለው። لقد جاءك الحق من ربك፣ እውነቱም ከጌታህ ዘንድ በእርግጥ መጥቶልሃል ያለው። ሌላ ቦታ አልሄደም። እነሱ እንኳ የሚጠየቁት የተጠራጠረ ካለ ሊቃውንቶቹን በመጠየቅ እውነቱን ያገኝ ዘንድ ነው። ያውቃሉ። ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ሊቃውንቱ በሚገባ ያውቃሉ። ከመጽሐፉ የደበቁትን ክፍል ያውቃሉ። ከመጽሐፉ የጨመሩትን የቀነሱትን ያውቃሉ። ሱረቱል በቀራ ቁጥር 146 ላይ ተመልከቱ ጌታ አላህ ምን እንደሚል። በምዕራፍ 2 ሱረቱል በቀራ ቁጥር 146 ላይ አለዚነ አተይናሁሙል ኪታብ፣ እነዚያ መጽሐፉን ተውራትን የሰጠናቸው የአይሁድ ሊቃውንቶች يعرفونه كما يعرفون أبناءهم፣ ወንዶች ልጆቻቸው የራሳቸው ልጆች መሆናቸውን የሚያውቁትን ያህል በሚገባ ያውቃሉ አለ። ተመልከቱ፣ ልጆቻቸው የነሱ መሆናቸውን የሚያውቁትን ያህል በሚገባ ያውቃሉ። ለምን? በመጽሐፋቸው ምልክቱ ተነግሯላ። ይህንን ኢማሙል በገዊ ረሂመሁላህ በተፍሲር ኪታባቸው ላይ ይህንን መሰረት አድርገው የተናገሩትን አንድ ዘገባ ላቅርብላችሁ። ኢስላምን ከተቀበሉ ስመጥር የአይሁድ ሊቃውንቶች መካከል በመዲና ላይ አንዱ አብዱላህ ኢብኑ ሰላም ነበር ረዲየላሁ ዐንሁ። ተመልከቱ እንግዲህ እዚህ ጋር አብዱላህ ኢብኑ ሰላም ለዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ምን ይለዋል? ኢማሙል በገዊ በተፍሲራቸው እንደገለጹት ማለት ነው። قال عبد الله يا عمر لقد عرفته حين رأيته كما عرفت ابني። ረሱል ሰለላሁ ዐለይሂ ወሰለምን ባየኋቸው ጊዜ ልክ ልጄን ሳየው የኔ ልጅ መሆኑን የማውቀውን ያህል የአላህ መልእክተኛ መሆናቸውን በሚገባ አወቅኩኝ። ومعرفتي بمحمد صلى الله عليه وسلم أشد من معرفتي بابني፣ እንደውም የእሳቸውን ነብይነት ማወቄ ልጄን ከማውቀው በላይ ነበር አለ። ከማውቀው በላይ ልጄን ليش? ምክንያቱም ምን ብሎ ገለጸ ሲናገር እዚህ ጋር فقال عمر رضي الله عنه፣ ዑመር ኢብኑ አልኸጣብ ምን አለው? كيف ذلك፣ እንዴት ሊሆን ይችላል አለው። ልጅህ ልጅህ መሆኑን ከምታውቀው በላይ እሳቸው የአላህ ነብይና መልእክተኛ መሆናቸውን እንዴት ነው ልታውቅ የቻልከው ሲለው فقال ዓብዱላህ ብኑ ሰላም ረዲየላሁ ዐንሁ ምን አለ? أشهد إنه رسول الله حق من الله تعالى፣ እሳቸው የአላህ መልእክተኛ መሆናቸው ከአላህ ዘንድ በእውነት የተላኩ መሆናቸውን እመሰክራለሁ። وقد نعته الله في كتابنا፣ አላህ በመጽሐፋችን ላይ ሲፋውን ነግሮናል፣ ባህሪውን ነግሮናል። ولا أدري ما تصنع النساء፣ الله أكبر። ولا أدري ما تصنع النساء፣ ሴቶች የሚሰሩትን ግን አላውቅም አለ። ከኔ መውጣት በኋላ ደባል ሊገባ ይችላል። የተወለደው ልጄ አባቱ ሌላ ቢሆንስ? እኔ ካንተ ነው የወለድኩት ያለችኝ ሚስቴ ነች። ቃሏን ብቻ አምኜ ነው ልጄ ልጄ ነው የምለው። በወጣሁበት ግን ሌላ ደባል ቢገባስ? የተወለደው አባቱ ሌላ ቢሆንስ ነው ያለው። የእሳቸው ነብይነት ግን ልጄን እንኳን ሊያጠራጥረኝ የሚችለውን ያክል አላጠራጠረኝም ነው ያለው። አላህም ምን አለ? ከማ ያዕሪፉነ አብናአሁም፣ ልጆቻቸው የነሱ መሆኑን የሚያውቁትን ያህል ያውቃሉ ነው። አሁን በህሊናችሁ አንድ ጥያቄ ይነሳል። ታዲያ ለምን ሁሉም አልሰለሙ? የሚያውቁ ከሆነ ትላላችሁ። በእርግጥ መስለም ሂዳያ የአላህ ተውፊቅ ነው። እንደ ሎተሪ ማንም ሰው ዝም ብሎ በእጣ የሚደርሰው አይደለም። የአላህ ተውፊቅ ከመሆኑ ጋር ግን ለምን ለሚለው ጥያቄያችን ጌታችን አንቀጹን ሲጨርሰው ግን ምን አለ? ወኢነ ፈሪቀን ሚንሁም፣ ከነሱ ውስጥ ግን ወጣ ያሉ ቡድኖች አለ፣ የተለዩ ቡድኖች ለየክቱሙነ አልሐቀ ወሁም ያዕለሙን፣ ይሄን እውነት እያወቁ ይደብቃሉ። መጽሐፉ ላይ እጃቸውን ይከታሉ፣ ማይፈልጉትን ያወጣሉ፣ ወይ ትርጓሜውን ያጣምማሉ። ህዝብ እውነቱን አይቶ ወደ ሐቅ እንዳይመጣ ይደብቁታል። ዒልሙማ እውቀቱ ነበራቸው። አንድ አይሁዳዊው ረሱል ሰለላሁ ዐለይሂ ወሰለም ከአቡበክር ከዑመር ረዲየላሁ ዐንሁማ ጋር አብረው በመሄድ በይቱል ሚድራስ ይባላል፣ የአይሁዶች የጸሎት ስፍራ ማለት ነው። አምልኳቸውን የሚያቀርቡበት፣ ሃይማኖታዊ ትምህርታቸውን የሚማሩበት። እዛ በሄዱ ጊዜ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? أخرجوا إلي أعلمكم፣ እስኪ እናንተ ዘንድ እጅግ በጣም አዋቂና ምሁር የሆነውን አውጡልኝ አሏቸው። قالوا عبد الله بن سوريا፣ ዓብደላህ ብኑ ሱሪያ ነው አሉ። ይዘውት ገለል አሉ ረሱል ሰለላሁ ዐለይሂ ወሰለም። ዓብደላህ ብኑ ሱሪያን ተውራትን ባወረደው አላህ ይዤሃለሁ አሉት። ተውራትን ባወረደው አላህ ይዤሃለሁ፣ እኔ የአላህ መልእክተኛ መሆኔን አታውቅምን ሲሉት ወላሂ በጌታ እምላለሁ ህዝቦቼ ራሱ ያውቃሉ አለ። እኔ አይደለሁም ህዝቦቼ ያውቃሉ፣ በጌታዬ እምላለሁ ብሎ فما يمنعك أن تسلم፣ ታዲያ ለመስለም ምን ይከለክልሃል አሉት። ለምን አትሰልምም ጀነትን ከፈለክ? ዓብዱላህ ብኑ ሱሪያ ምን አለ? قال أكره خلاف قومي፣ ህዝቦቼን መቃረን እጠላለሁ አለ። ተከታዮቹ ይበተኑብኛል። እኚህ ናቸው እንግዲህ እረኞች የሚባሉት፣ እያወቁ ህዝቡን ለጥቅማቸው ሲሉ ጀሃነም እሳት የሚነዱት። እነሱን እንዲቃወሙኝ አልፈልግም። አላህ ጽናትን ይስጠን በኢስላም ላይ፣ በዱንያ ጥቅም አያውረን። ይሄ ነው የዘጋቸው እንዳያምኑ የጋረዳቸው ነገር። ምድራዊ ጥቅምን ፈልገው እውነትን የሚሸሽጉ ናቸው። ስለዚህ ሱረቱ ዩኑስ ምዕራፍ 10 ቁጥር 94 ላይ የተቀመጠው አንቀጽ ፈጽሞ እነሱ ከቋመጡለት ጋር አይገናኝም። لقد جاءك الحق من ربك፣ እውነቱ ከጌታህ ዘንድ መጥቷል ነው ያለው። ሱረቱ አነምል 27ኛው ሱራ አንቀጽ 79ም ላይ ይሄንኑ ነው የሚናገረው። ሱረቱ ነምል ምዕራፍ 27 አንቀጽ 79 فتوكل على الله፣ በአላህ ላይም ተመካ፣ إنك على الحق المبين፣ አንተ ግልጽ በሆነው እውነት ላይ ነው ያለኸው። ግልጽ በሆነው። ረሱል ሰለላሁ ዐለይሂ ወሰለም ሊሞቱ አካባቢ መጨረሻ ላይ ከተናገሩት ሐዲስ አንዱ ምንድነው? لقد تركتكم على المحجة البيضاء ليلها كنهارها አሉ። ሌሊቱ ልክ እንደ ቀን የሚያበራበት፣ ሌሊቱ እንደ ቀን ምንም ያላጨለመበት ቅን ጎዳና ላይ ነው ትቻችሁ የሄድኩት ነው ያሉት። ትቻችሁ የሄድኩት ቅን ጎዳና ላይ ሌሊቱ ራሱ እንደ ቀን የሚያበራ፣ لا يزيغ عنها إلا هالك፣ አዎ ፍጻሜው የተበላሸ ጠፊ ካልሆነ በስተቀር ከዚህ ሐቅ መንገድ የሚዘናበል የለም ነው። አንጠራጠርም ኢስላም ብቸኛው መለኮታዊ ሃይማኖት ለመሆኑ፣ ፈጣሪ አምላካችን አላህ አንድና ብቸኛ ጌታ መሆኑ፣ ረሱል ሰለላሁ ዐለይሂ ወሰለም ኻተሙል አንቢያኢ ወልሙርሰሊን የነቢያትና የሩሱሎች መደምደሚያ መሆናቸው ምንም ጥርጥር የለንም። ስለዚህ ምን ብለን ነው የምንጠይቀው ሌሎችን ሄደን? ምንስ እንዲመሩን? አብዱላህ ብን አባስ ረዲየላሁ ዐንሁማ ታዋቂው ሰሐቢይ ምንድን ነው ያለው? ያ ማዕሸር አልሙስሊሚን፣ እናንተ የሙስሊም ስብስቦች ሆይ ይለናል። ቡኻሪ የዘገበው ነው። ከይፈ ተስአሉነ አህሉል ኪታብ፣ እንዴት ሆናችሁ ነው አህሉል ኪታቦችን የመጽሐፉ ሰዎችን የምትጠይቋቸው? ስለ ማንኛውም ነገር ቢሆን ማለት ነው። እንዴት እነሱን ትጠይቃላችሁ? ወኪታቡኩም الذي أنزل على نبيه صلى الله عليه وسلم أحدث الأخبار بالله፣ ወደ ረሱል ሰለላሁ ዐለይሂ ወሰለም የሚወርደው መጽሐፍ ቁርአን ስለ አላህ ማንነት፣ ስለ ባህሪያቱ፣ ስለ መላእክቱና ስለ ሌላው ዓለሞች እንደዚሁ በየጊዜው አዲስ እየሆነ እየነገራችሁ፣ ሁሌም ዋህይ አዲስ ሆኖ ነው የሚወርደው በዘመኑ። ታዲያ ይሄን እየወረደ ሌላውን ለምን ትጠይቃላችሁ? ተቅረኡነሁ ለም ዩሸብ፣ ይኸው ምንም ሳያረጅ ምንም በምላሳችሁ ሳይሰለች ሁሌ እየቀራችሁት አይደለም ወይ? ወቀድ ሐደተኩም ላሁ አነ አህለል ኪታቢ በደሉ ማ ከተበ ላሁ ወገየሩ ቢአይዲህም። አላህስ በዚህ በቁርአኑ ቀደምት መለኮታዊ መጽሐፍትን እነዚህ አይሁዶች እንደለወጡት በእጃቸውም እንደበረዙት አላህ ራሱ ነግሯችሁ አይደለምን? ታዲያ በርዘው ሲያበቁ ፈቃሉ ሁወ ሚን ዒንዲላህ፣ ከአላህ ዘንድ የመጣ መጽሐፍ ነው ይሏቸዋል። ሊየሽተሩ ቢሂ ተመነን ቀሊላ፣ ምድራዊ ጥቅምን ትንሽ ጊዜያዊ ጠፊ የሆነችን ጥቅም ሊበሉበት ፈልገው። አፈላ የንሃኩም፣ አይከለክላችሁም ማለት ትንሽ እንኳን አይከለክላችሁም። ما جاءكم من العلم ከአላህ መልእክተኛ ዘንድ የመጣላችሁ እውቀት عن مسألتهم እነሱን ሄዶ ከመጠየቅ አይከለክላችሁም። አዎ ሊከለክለን ይገባል። ስሙ እዚህ ጋር የመጨረሻው ንግግሩ والله ما رأينا منهم رجلا قط يسألكم عن الذي أنزل عليكم ከነሱ በኩል አንድም ሰው ቢሆን ወደ እናንተ ስለወረደው ሲጠይቋችሁ አላየንም። እናንተ ታዲያ ለምንድን ነው የምትጠይቋቸው? እነሱ እንኳ አይጠይቋችሁም። ሐቁ እናንተ ዘንድ እያለ ለምንድን ነው የምትጠይቁት? አዎ አንጠይቅም። ረሱል ዓለይሂ ሰላቱ ወሰላምም ይህ ሱራ ሱረቱ ዩኑስ ቁጥር 94 እንደወረደ ኢብኑ ጀሪር አጠበሪ ረሂመሁላህ በተፍሲራቸው እንደገለጹት ምን ብለው ነበር? والله لا أشك ولا أسأل፣ አልጠራጠርም አልጠይቅምም ነው ያሉት። አልጠራጠርምም አልጠይቅም። ማንን ነው እንድንጠይቅ የሚፈልጉት? እንደው ይሄን ሁሉ እስካሁን የተሰጠውን ማብራሪያ ትተን ሌላውንም ነገር ይቅር ብለን እነሱ እንኳን እንዳሉት ኑ እኛ ዘንድ ጠይቁ ካሉን እነማንን ነው የምንጠይቀው? ሁላችሁም አንድ አይደላችሁም። መጽሐፋችሁ ይዘቱ ይለያያል። ርዕሴ ስላልሆነ ነው እንጂ ርዕሴ ቢሆን እያንዳንዱ በውስጡ ስላለው ነገር በዝርዝር እነግራችሁ ነበር። የምትመሩበት የሃይማኖት መጽሐፍ የተለያየ ነው። እምነታችሁ የተለያየ ነው። ቁርአኑ እናንተን እንድንጠይቃችሁ እንኳ አዘዘ ብንል የትኛችሁን ነው የምንጠይቃችሁ? ሁሉም ምን ይላል? እኔን ጠይቀኝ ይላል። የተለያየ እምነት ነው ያለው። የማይገናኝ ነገር ነው የሚያወሩት። ስለዚህም ሱራ 1094 ላይ ሙስሊሞች እናንተም በደንብ አይታችሁ ተሳስተው ሌላውን የሚያሳስቱ ሰዎችን ለማረም ሞክሩ። ወንድምና እህቶች ባጭሩ እውነታው ይህንን ይመስላል። ስለዚህ ሐቅ ከአላህ ዘንድ ነው። ሱረቱ አሊ ዕምራን ቁጥር 85 ላይ ومن يبتغ غير الإسلام دينا فلن يقبل منه፣ ከእስልምና ሃይማኖት ውጪ ሃይማኖትን የሚፈልግ ሰው ፈጽሞ ተቀባይ የለውም። وهو في الآخرة من الخاسرين፣ በመጨረሻው ዓለምም ከከሳሪዎች ነው ይላል። አላህ ከክስረት ይጠብቀን። የሚያድነን የፈጠረን አምላካችን አላህ ብቻ ነው። ፈጣሪ አምላካችን አላህ እኛን ፈጥሮ ሲያበቃ የማዳንን ስራ ደግሞ ለሌላ አሳልፎ አልሰጠም። የሚደክም ጌታ አይደለም። ወይም ደግሞ መለኮታዊ ባህሪውን ለፍጡር የሚያጋራ አይደለም። የሚያድነውም እሱ ነው፣ ሊያጠፋንም የሚችለው እርሱ ብቻ ነው። ህይወትና ሞት በጌታ አላህ እጅ ብቻ ነው። አላህ ሕያው ያደርጋል፣ አላህ ይገድላል። አላህ በራህመቱ በቸነቱ ጀነት በመክተት ያድናል፣ በቁጣውና በቅጣቱ ጀሃነም በመክተት ያጠፋል፣ ይቀጣል። ሕያው ማድረግም መግደልም የአላህ መለኮታዊ ስልጣኑ ነው። ማዳንም ማጥፋትም የሱ ብቻ ነው። የፈጠረ አላህ ነው፣ የሚያድንም አላህ ነው። ከአላህ ውጪ ማንም ሊያድን አይችልም። ያልፈጠረን በማይመለከተው ነገር ገብቶ ከፊሉን ሊያድን ከፊሉን ሊያጠፋ ኃይሉም ስልጣኑም የለውም። አላህ በዲን አልኢስላም ላይ ጽናትን ይስጠን። ሐቅ ያልደረሳቸው ወገኖቻችንንም ልባቸውን ወደ እውነት ይመልሰው። እና ያው የተወሰነ የተረዳችሁ መሰለኝ። እንግዲህ አላህ ፍቃዱ ከሆነ እንግዲህ ወደ ዋናው ትምህርታችን እንመለስና ክፍል 2 ክፍል 3 እያለን ልክ እንደዚሁ ክፍተቶችን ስናገኝ ኢንሻአላህ እንቀጥላለን። በቁርአንና በሐዲስ ላይ የሐሰት ዘመቻዎችን አሁንም የሚከፍቱ ካሉ ለነሱ ምላሽ ለመስጠት ዝግጅታችንን ጨርሰናል። ኢንሻአላህ ሌሎች ወንድሞችም በቅርቡ ይመጣሉ። ሁሉ በአላህ ፍቃድ ሐቅ የበላይ ይሆናል፣ ሐሰት ይረክሳል ማለት ነው። ጨርሻለሁ እዚህ ላይ። ጀዛኩሙላሁ ኸይራ ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።